ሁሉ ነገር መቼም እዚህ ያየኝ ሰው ምስክር ይሆናል። ስለዚህ እህቴንም ዛሬ ይኸው በፈለግኩት ሀገር ላይ ሄዳ ሁሉን ነገር ጌታ አድርጎላታል። ስለሱ አመስግኜ ሳልጨርስ ደግሞ እንደገና እች ልጅ ቤቴ ተከራይታ ገብታ ነበረ። ሳያት በቃ በጣም ነው የምታሳዝነው። እስቲ ነይ እንሂድ church አልኳት። ከዛ ያገባሁት ባል ወደ ክርስትና አድርጎኛል። እሷ በጌታ ነበረች። ለእሱ ስትል ሃይማኖቷን ቀይራለች። እግዚአብሔር ሃይማኖት የማይገድበው አምላክ ነውና ነይ እንሂድ አልኳት። ይዣት መጣው። ጌታ ተናገራት። ከሞት በአንቺ ላይ ሞት አይሰለጥንም፣ ከሞት ድነሻል፣ እግዚአብሔር ደርሶልሽ በሰላም ተገላገለች። በቃ።
ስሜ ብርሃን ይባላለሁ። የመጣሁት ያው ከሷ ጋር ነው እና እኔ እኖራለሁ የሚል ተስፋ በምንም ታምር አልነበረኝም እና ቀንና ማታ ዝም ብዬ ነበር የሚያለቅሰው እና ከዛም በኋላ በቃ ማክሰኞ እነሱ ወደዚህ ለመምጣት እየተመካከሩ እኔም እሄዳለሁ ከእናንተ ጋር ተደብቄ አልሄድም ነበር አልኳትና ከዛም በኋላ ከእሷ ጋር መጣሁኝ። ሲመጣ ጌታ በሚያውቀው በቃ ምንም ባዶዬን ነበር የመጣሁትና ከነሱ ጋር ሆኜ መጥቼ የውስጤ ማንም አያውቅም። የዛን ሰዓት ከእሷ ጋር ብዙም አልቀረብኩም ነበር። ከዛም በኋላ ጌታ ያውቃልና ዝም ብዬ መጣሁ። ከዛም በኋላ እንዲመጣው እዚች ጋር ነበር ቁጭ አልኩትና ቃል ወጣልኝ። አትሞችም አልሞትም በይ ሲለኝ አልሞትም ብዬ ቃል ወጣልኝ። ከዛም በኋላ ያው በቃ ተመልሼ ሄጄም ዝም ብዬ አለቅሳለሁ። ከዛም ሮብ ሮብ መምጣት ጀመርኩኝ። ይኸው ለእኔ የደረሰ እድል ለሁላችሁም ለጠበቃችሁት ለሁላችሁም እንደዚህ አይነት ደስ የሚል ነገር ይታይላችሁ። ይኸው ደስ ብሎኛል በጣም። አሁንም እንግዲህ እሱ በሱ እምነት ክርስትና ልነሱ ነው ልጆቹ። እሱ ቤት ከመድረስ በፊት እኔ የምኖርበትን ቤት ሳላደርሰው ልጆቼ የትም አይሄድም ብዬ ያው ተደብቄ ይዤ መጣሁ።
Church አመጣሽው። ክብር አምጣ ስለ እግዚአብሔር።
ለጌታ።
ጌታ በሰዓቱ ስናገር እንዲህ አለልሽ፣ በሰላም ትወልጃለሽ፣ ሞት አይሆንልሽም።
አዎ ሞትሽ ተነሳ፣ ከህይወትሽ የሞት አዋጅ ተነሳ፣ ትኖሪያለሽ ተባልኩኝ። ከዛም በኋላ እንዲሁም እንደ ሐሙስ እኔ ሐኪም ቤት ሊገባ እንደ ሮብ ልጅ ታማብኝ ይዤ መጣሁ። ከሐኪም ቤት ይዤ በዚሁ ይዤ መጣሁ። በጣም ደክሞኝ ነበረና ልጅ ታማብሽ ይዘሽ እንዲሁም አንቺ እንድትሞጪ ነው በድንጋጤ መጣልሽ አልፎልሻል አልከኝ። ሮብ እንደዛ ተብዬ ሄድኩኝ። ሐሙስ ገባሁ፣ በሰላም ወለድኩኝ። ጌታ ይመስገን።
ክብር አምጡ ለእግዚአብሔር። ኢየሱስ ጌታ ነው።
አሜን።
የመጣው በቃ እዚህ ባትመጣ ትሞት ነበረ። ምክንያቱም ሲሰፏት ደሟ ሳይፈስ ፈሶ ሳያልቅ ነው የሰፏት። ከተሰፋችን በኋላ እንደገና ደግሞ በቃ በጣም ጩኸት እና ድምጽ ስታሰማ አብረው ሄደው ልጅቷ እኮ በጣም ታማለች ብሎ ሲያቸው እንዴ ከሐኪም ስህተት ሆነና ደሟ እዛው እንደተቋጠረ ነው። ከዛ እንደገና ፈተው አስተካክለው ደሟን አፈሰው። በዛ ሰዓት ላይ faint ነው ነቀለች። ግን እግዚአብሔር የታመነ ስለሆነ ህይወቷ ዳነ። ግን እነሱ ራሱ በጣም ተደናግጠዋል። በቃ በጣም ዶክተር የተባለ ነው ላይ የተረባረበባት፣ ግን እግዚአብሔር ነው የተረባረበውና በቃ ልትድን የቻለችው።
አትሞትም ተብላ አልነበረ እንዴ? ቀኝ ከፍ የሞት አዋጅ ተሽሯል በለው።
የሞት አዋጅ ተሽሯል።
ድገምና የሞት አዋጅ ተሽሯል።
የሞት አዋጅ ተሽሯል።
የሐዘን አዋጅ ተሽሯል።
የሐዘን አዋጅ ተሽሯል።
የባዶነት አዋጅ ተሽሯል። የባዶነት አዋጅ ተሽሯል። የበሽታ አዋጅ ተሽሯል።
የበሽታ አዋጅ
ደስ ብሎሻል።
አዎ።
ለእነኚህ ልጆች አሁን መጀመሪያ እኔ እንድጸልይ ነው ተፈለገ።
አዎ።
ሌላ ቦታ እንዲሄድ አልተፈለግሽም።
አልፈለኩም። በቃ እኔ church ሳላስገባ የትም አይሄዱም ብዬ ነው ይዤ የመጣሁት። እንግዲህ ሰኞ ቀን እነሱ ቤተ ክርስቲያን ይሄዳሉ። እሱ በአርባ አይደል የምነሳው ክርስትና የሚያስነሱት። ከዛም ሰኞ ይገባል። እኔ ደግሞ ሳይቀድሞ ይቀድማለሁ ብዬ ይዤ መጣሁ።
በጌታ በኢየሱስ ክርስቶስ በጌታ በኢየሱስ ስምና ስልጣን እነኚህ ህፃናትን በኢየሱስ ደም ሸፈንኳቸው። በእነኚህ ህፃናት ምክንያት ቤታቸው ሰላም ይሁን፣ ሙሉ በረከት ያገኛቸው፣ እርግማን የተነቀለ ይሁን። ዳግም በሽታ በእነኚህ ህፃናት ላይ ጉንፋን እንዳይነካቸው ጸለኩት። ማንኛውንም ሟርትና ድግምት ከነሱ ጀርባ አፈረስኩት። ጤናቸው ሙሉ ይሁን፣ በሙሉ ጤና ማደግ ይሁን። ለነሱ የሚያስፈልግ ጉዳይ ከዚህ ደቂቃ ጀምሮ ይበጀት፣ ይመደብ። በጌታ በኢየሱስ ደም ሸፈንኩት። መርገም አይሰራበትም፣ በሽታ አይሰራበትም። ሙሉ ጤና ሰጥቼዋለሁ። የጨለማ spirit ከጀርባው መትቼዋለሁ። ማንም ከየትም ያወጀው ክፉ እርግማንን ነቀልኩት። ለኢየሱስ ለየው። አባታቸው family ያቸው በሙሉ ወደ ጌታ እንዲመጡ ጠራው። ለአንዴና መጨረሻ አሁን ይምጡ። ቤታቸው ኢየሱስ ይግባ።
ለአሸናፊ በኢየሱስ ስምና ስልጣን ሙሉ ጤና ሰጥቼለታለሁ። ድሮ በዘፈን በዳንኪራ የታወቀች እህታችን ዛሬ ዘማሪ፣ ብዙ ነገር ተቀይሮ እንዲህ ይሆናል። ለእናንተና ለቤታችሁ ያልተጠበቀ ምስጋና ይሆናል። ያልተጠበቀ ስኬት ይመጣል።
አሜን።
ያልተጠበቀ ቅባት ይመጣል።
አሜን።
ያልተጠበቀ መከናወን ይመጣል።
አሜን።
ወደ አንቺ ቤት መጥቼ በጌታ መንፈስ ቤትሽን ሳየው፣ ህይወትሽን ሳየው፣ ህይወትሽ በጌታ መንፈስ ሳየው ብዙ የተመቸ አይደለም። ብዙም የተመቸ አይደለም።
አዎ፣ ብዙ ልጆች
በዚህ መሀል ነው በጣም እየታገልሽ ነው የምታልፊው። ለማሳደግ ለመኖር በጣም ባልተመቸ ህይወት ውስጥ ላይ ነው የምታልፊው። አነስተኛ ጭቃ ቤት አይነት ነገር ነው። ዝቅ ያለ አነስተኛ መለስተኛ ቤት ላይ ነው የምትኖሪው ሁላ። ይሁን እንጂ በዛ ውስጥ ሆነሽም እግዚአብሔርን በደስታ ለማገልገልና ለእግዚአብሔር ለመኖር በጣም ትተጊያለሽ። ብዙ አይነት ውጣ ውረዶችን አንቺ አልፈሻል። እግዚአብሔርን ብዙ ጊዜ የምትጠይቂው ባለው ህይወት ላይ ጤነኛና ደስተኛ ሆኜ ለመኖር ፈልጋለሁ ነው ዋና ጥያቄ። ሌላ ጥያቄ የለሽም። በመንፈሴ ከአንቺ ጋር ሆኜ የአንቺ ነገሮች ላይ ቃል አወጣለሁ።
አሜን በኢየሱስ።
ከ3 ቀን በፊት ወደ ቤትሽ መጣሁ። ብዙ ተስፋ የሚያስቆርጥ ህይወት ውስጥ ተቀምጠሽ ከእግዚአብሔር ጋር የሚታወሪ ንግግሮችን አይሻለሁ። ብዙ ተስፋ በሚያስቆርጥ ህይወት ውስጥ ተቀምጠሽ ከእግዚአብሔር ጋር የሚታወሪበት ህይወትን አይሻለሁ። አሁን የሚመጣው ጊዜ ለአንቺ እንዲህ ይሆናል። አንደኛ በሱም ደስተኛ ያልሆንሽ አንቺ ደስተኛ ትሆኛለሽ።
አሜን በኢየሱስ ስም አሜን አሜን። ለሱ ድረስ።
ሁለተኛ በአካባቢያችሁ ላይ ከባድ መንፈስ አለ።
አሜን። አለው።
ከባድ መንፈስ አለ። በአካባቢያችሁ ላይ በዙሪያችሁ ላይ በጣም ከባድ መንፈስ አለ። ከባድ በረከት የሚባል ሰው ታውቂዋለሽ? በረከት የሚባል ስም
እዛ ጠንቋይ የጠንቋዩ ልጅ ነው።
የጠንቋዩ ልጅ ነው።
አዎ።
መንፈሳችሁ በተከታታይ በእነሱ spirit ይረበሻል። አካባቢውን ተቆጣጥሮ የያዘ መንፈስ አለ።
አዎ እውነት ነው።
ቤትሽን መጥቼ ሳየው በጣም በብዙ ትሰሪያለሽ። በብዙ በእናንተ ቤት በረከት እንዲመጣ ይተጋል። በብዙ ቦታ ላይ ግን በረከት የለሽም። ከአንቺ ጋር ሆኜ ሳየው የአንቺ ነገር በብዙ የተቆለፈ ጉዳይ ከዚህ በኋላ ይከፈታል።
አሜን አሜን። ኢየሱስ።
በጭቃ የተሰራ ቆርቆሮ ቤት።
ቤቶቹ በጣም ወደ 15 ቤት አከራያለሁ። ቤቱ ደህና ጥሩ ነው ማለት በጭቃ ነው።
በጭቃ የተሰራ ቤት የማን
የኛ በጭቃ ነው ቤቱ።
በጭቃ የተሰራ ቤት
በጭቃ ነው። ከኋላ ያሉት ግን ሁሉም በብሎኬት ናቸው።
ያሰራሽው። አሁን ማየው በጭቃ የተሰራ ቤት ያለው አንቺና ያለው ቤትሽን ያለው መጠነኛ የሆነ ህይወት አይሻለሁ። መጠነኛ የሆነ ህይወት አይሻለሁ። ቤትሽን አያለሁ፣ ዙሪያን አያለሁ፣ የቤትሽን color ም አያለሁ። ሽሮማ በነጭ ሽሮ color አያለሁ። ውጭ በኩል እንደዚህ አይነት color ያለበት ቤት አያለሁ። ውስጥ በኩልም ደግሞ አረንጓዴ ወደ አረንጓዴ የሚያደላ color አይነት ነገር ያለበት ቤቶችን አያለሁ። ዙሪያሽን ጨርሼ እንዲህ ሳየው የጌታ መንፈስ እንዲህ ይለኛል። አንድ ሰው አየው፣ ሁለት ሰው አየው፣ ሶስት ልጆችን አየው፣ አንቺን አየው፣ አምስት ሰባት የሚሆን አጠቃላይ ሰዎችን አያለሁ። ከኔ ጋር ነሽ? ሰባት የሚሆን ሰዎችን አያለሁ። ቤትሽን አይቼ ሰባት የሚሆን ሰዎችን። እሺ፣ ውጭ በኩል ሽሮማ ወደ ነጭ የሚያደላ ሽሮ color የማን ቤት ነው?
የሆነ እቃ ቤት ነበረ። አሁን እቃ ቤቱን ወደዚህ አምጥቼዋለሁ።
ወደዚህ አምጥተሻል።
አለ።
ሽሮማ color፣ ሽሮማ color
አዎ። ሽሮማ color፣ አዎ።
እቃ ቤት ነው።
አዎ እቃ ቤት ነበር። ሌላ አሁን ይሄን ሰሞን አረንጓዴው የተቀባበት ቤት ላይ ቀየርኩት። ትናንትና እሷ ነች የቀየረችው።
አረንጓዴ የተቀባው ቤት ቀየርኩ። ሽሮማ አየው አረንጓዴ ሳውራ አሁን እንዲህ ይሆናል። እግዚአብሔር በኃይል በአንቺ ጉዳይ ላይ ጣልቃ ይገባል።
አሜን አሜን። በጌታ
እጅሽን ከፍ አድርግና እግዚአብሔር ጣልቃ ይገባል። በዚህ
እግዚአብሔር ጣልቃ ይገባል።
ከዚህ በኋላ በዚህ የኔ ቤት በዚህ በምስጋና በዚህ በምስጋና በዚህ ይቀጥላል።
ከዚህ በኋላ የኔ ቤት የምስጋና በምስጋና ይቀጥላል።
በዚህ
በኢየሱስ ስም አሜን።
እኔ ማየው አንድ ምስጋና ያለው፣ ሁለት ምስጋና ያለው፣ ሶስት ምስጋና ያለው፣ አራት ምስጋና ያለው እግዚአብሔር እንዲልሻል። ከዚህ ደቂቃ ጀምሬ በአንቺ ቤት ላይ ምስጋና ይቀጥላል።
አሜን።
በህይወትሽ ላይ ምስጋና ይቀጥላል።
አሜን።
በኑሮሽ ላይ ምስጋና ይቀጥላል።
አሜን።
ሶስተኛ አዳዲስ በሮች ላንቺ ይከፈቱልሻል።
አሜን።
በህይወትሽ ላይ የማይዘጋ የጤና በር ይሰጥልሻል።
አሜን አሜን። በጤናዬ ነው በጣም ተስፋ የምቆርጠው በጤናዬ ነው በጣም እና እሱ
ከዛሬ ቀን ጀምሮ የማይቋረጥ የጤና ሰላም ይሰጥልሻል።
አሜን አሜን አሜን። ተስፋ
ከዚህ ደቂቃ ጀምሮ ለዓለም እንዳይመች፣ ለዓለም እንዳይመለስ ከየትኛው አይነት ከክፉ ጓደኞች ለየው። ከየትኛው አይነት ከማይመጥኑ ጓደኞች ለይቼዋለሁ። ለእግዚአብሔር ዓላማ ከዛሬ ቀን ጀምሬ ለይቼዋለሁ። በአይምሮ ላይ፣ በአፉ ላይ፣ በሕይወቱ ላይ የእግዚአብሔር ቅባት አስቀምጫለሁ። ማንኛውም አይነት እርግማን ከጀርባው የተሰበረ ይሁን። ከዛሬ ቀን ጀምሮ ማንኛውም አይነት መተትና ድግምት በእሱ ላይ አይሰራም። ከዙሪያው የሚላክ አብርሃም ማን ነው? ምንሽ ነው አብርሃም?
በፊት የተከራየሁበት ማለት እኔ ሸጬ ነው ቤት ሌላ ቤት የገዛሁት። አዎ ከሱ ጎን የነበረ ሰውዬ ነው፣ መተተኛ ነው ይላሉ።
ድግምትና መተት በእናንተ ቤት አይሰራም።
አሜን።
የተያዘ የእናንተ ነገር ተለቀቀ።
አሜን።
ሙሉ ሰላም አስለቅቅ ያለው።
አሜን።
ከዛሬ ቀን ጀምሬ ይሄን ልጅ በጌታ በኢየሱስ ስምና ስልጣን ቀባው። በእግዚአብሔር ቅባት ቀብቼዋለሁ። ድግምትና መተት አይሰራበትም። የኃይል መንፈስ አስቀምጫለሁ። የጥበብ መንፈስ አስቀምጫለሁ። የእውቀት መንፈስ አስቀምጫለሁ። እግዚአብሔርን የመፍራት መንፈስ አስቀምጫለሁ።
አሜን።
ልብ ውስጥ ከዚህ በኋላ እግዚአብሔር ያወራሃል። አይኖች ይከፈታሉ። መንገድ አይዘጋም። አንተ ኢትዮጵያ ላይ ያልተወሰነ ጊዜ ትኖራለህ። መንገድ ተከፍቷል። ሩቅ ሀገር ትሄዳለህ።
አሜን። አሜን።
Process ብዬ የአሜሪካ process ብዬ ከሰው ጋር እያወራሁ ነው ያለሁት ስለ እሱ ብዬ። አሜን በኢየሱስ።
ቻው።